የአዳማ ጓዳ፣ የአዳማ ጓዳ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችንና ተመልካቾቻችን፣ ይህ በአዳማ ብሮድካስቲንግ ሰርቪስ ወደ እናንተ የሚደርሰው የአዳማ ጓዳ ፕሮግራማችን ነው። በዛሬው የአዳማ ጓዳ ፕሮግራማችን በአዳማ ከተማ የጎጆ ኢንዱስትሪ ማዕከል ውስጥ ተገኝተን በማዕከሉ ምን አይነት ስራዎች እየተሰሩ ነው የሚለውን ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝን። አዘጋጅና አቅራቢ ሳምራዊት አበበ፣ ኤዲተር አለሙ ይርጳ። ክቡራትና ክቡራን አድማጮቻችን፣ እንግዲህ በዚህ በጎጆ ኢንዱስትሪ ማዕከል ተገኝተን የማዕከሉ የስራ እንቅስቃሴ ምን ይመስላል የሚለውን እንግዲህ አብረን የምንከታተል ይሆናል። እንደሚታወቀው የጎጆ ኢንዱስትሪ ማዕከል ታህሳስ 21 2015 በጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማን ተመርቆ በአዳማ ከተማ የመጀመሪያው የጎጆ ኢንዱስትሪ ማዕከል በመሆን ለአገልግሎት ክፍት ከሆነ እነሆ 3 ዓመታትን አስቆጥሯል። በዚህ 3 ዓመታት ውስጥ እንግዲህ በማዕከሉ ምን እየተሰራ ነው፣ የስራ እንቅስቃሴ ውስጥ ምን ይመስላል የሚለውን ነው እንግዲህ ዛሬ ልናስቃኛችሁ የወደድነው። በቅድሚያ እንግዲህ ወደ የምናመራው በዚህ ማዕከል ውስጥ አገልግሎት እየሰጡ ከሚገኙ ድርጅቶች መካከል አንዱ የቦሰት የዘይት ማምረቻ ነው። ቦሰት የዘይት ማምረቻ እንግዲህ ምን አይነት የምርት ሂደቶችን አልፎ ነው ወደ ገበያ የሚደርሰው ወይም ደግሞ ለማህበረሰቡ ተደራሽ የሚሆነውን በሚለውን እንግዲህ በቅድሚያ የምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን እንድትቆዩ እንጋብዛለን። እሺ ክቡራትና ክቡራን አድማጮቻችን፣ በዚህ በጎጆ ኢንዱስትሪ ማዕከል በቦሰት የዘይት ማምረቻ ነው የምንገኘው። እንግዲህ ስለ ቦሰት የዘይት ማምረቻ አመሰራረት እንዲሁም በውስጡ ምን አይነት ስራዎች እየተሰሩ ነው፣ የዘይት ምርት ሂደቱ ምን ይመስላል የሚለውን ከማህበሩ ሰብሳቢ ጋር ቆይታ የምናደርግ ነው የሚሆነው። በቅድሚያ እድሉን ስለሰጠሽኝ እጅግ አድርጌ አመሰግናለሁ። እስቲ ራስሽን በማስተዋወቅ እንጀምር።
እሺ፣ ስለመጣችሁ እኛም እናመሰግናለን። ስሜ አማሪ ተሰማ እባላለሁ። የዚህ የድርጅት ምክትል ማናጀር ነኝ።
እሺ፣ በጣም ጥሩ። እስቲ የቦሰት የዘይት ማምረቻ ምን ምን ሂደቶችን አልፎ ነው ዘይትን ወደ ገበያ የሚያቀርበው?
ሂደቶቹ በጣም ብዙ ናቸው። ለምሳሌ ይበጠራል። አንድ ማለት process ሲደረግ መጀመሪያ ተበጥሮም እንደዚሁ አይገባም፣ በማሽንም ይበጠራል። እንደዚሁ በልጆች በጉልበት ኃይል ይበጠርና ይሰጣል። ለምሳሌ ተሰጥቶ ፀሐይ ነክቶት ነው ወደ መፍጫ የሚካሄደው። ይፈጭና ከተፈጨ በኋላ ይጣራል። ያ የተፈጨው ማለት ነው ተጣርቶ በእንደዚህ አይነት በምታያቸው pack ይደረጋል፣ ይታሸጋሉ፣ ለገበያ ይቀርባል ማለት ነው።
እሺ፣ በጣም ጥሩ። ማህበራችሁ መቼ ተመሰረተ? በውስጡስ ምን ያህል ሰራተኞችን ይዟል?
ማህበራችን almost አሁን 2 አመት ሊሆነው ነው። ጥቂት ወራት ነው። በቃ 2 አመት በይው በቃ ከተመሰረተ። ሰራተኛ ወደ 17 ሰራተኞች ይዟል። በቋሚነት 12 ሰራተኞች አሉት። ሌሎቹ ደግሞ በተመላላሽ ወይንም ደግሞ ጊዜያዊ የሚባል አለ። ለምሳሌ ጊዜያዊ ተመላልሰው ነው የሚሰሩት። ሲጫን ሲወርድ አለ። እነሱ ይደወልላቸውና ጊዜያዊ ይሆናሉ ማለት ነው። በጊዜያዊነት ይባላሉ። ቋሚዎቹ ደግሞ እዚሁ እንደምታያቸው ያው እያየሻቸው ነው፣ እየሰሩ ነው ያሉት ማለት ነው። እና ለ17 ሰው የስራ እድል ፈጥሯል።
በጣም ጥሩ። እንግዲህ ዘይት ያው መሰረታዊ ፍጆታም ነው፣ እንዲሁም ደግሞ በጣም ጥንቃቄ ከሚፈልጉ ምርቶች መካከል ነው እና ይህንን ዘይት ወደ ገበያ ስታቀርቡ ምን አይነት የጥራት ደረጃዎችን ታልፋላችሁ? ምን አይነት ጥንቃቄዎችን ታደርጋላችሁ?
ልክ ነሽ። አሁን ለምሳሌ በዚህ በፋብሪካ ውስጥ ሁለት ዘይቶች ነው የምናመርተው፣ የተልባና የኑግ ነው። እሱም ደግሞ አዲስ አበባ በላብራቶሪ test ተደርጎ ነው እንትን ተብሎ test አስደርገን ነው። ለምሳሌ አሁን የተልባው በሃይላንድ ታሽጎ ለረጅም ጊዜ መቆየት የለበትም። የተልባ ፈላጊ ግን ሲመጣ፣ ተልባ ዘይት ብሎን ሲመጣ እዛው ጋር ነው ቀርተን የምንሰጠው በሃይላንድ፣ ምክንያቱም እዚህ store ውስጥ መቆየት የለበትም ስለተባለ። የኑጉ ደግሞ እስከ መቼም ቢሆን መቆየት ይችላል pack ተደርጎ፣ ግን ቢሆንም አይቀመጥም። Pack አድርገን ለምሳሌ ዛሬ pack ቢደረግ ነገ ይወጣል። At least 2 ቀን ቢያድር ነው እንጂ ከዛ በላይ እንኳን አይቆይም። በጣም ሰውም ህብረተሰቡም ፈላጊ ስላለው አይቆይም ዘይቱ።
እስቲ አሁን ላይ ያው የመሰረታዊ ሸቀጦች የኑሮ ውድነት ይታወቃል እና የኑሮ ውድነቱን ከማረጋጋት አኳያ ምን አይነት አስተዋጽኦ እያበረከታችሁ ነው?
የሆነ ሰዓት ትዝ ካለሽ ዘይት ጠፍቷል ብለው ሳይጠፋ ዘግተው ነበር አራዳ ላይ ማለት ነው። Almost ዘይት የለም የለም ሲሉ እኛ ግን በጣም ገበያን ያረጋጋንበት ምክንያት ምንድነው? አለ ብለን ስንሸጥ ነበር። ምክንያቱም ነጋዴዎቹ ምንድነው ይጨምራል ብለው ነው፣ ገባሽ? ከዚህ በላይ ይጨምራል ብለው ስለሚጠብቁ አይሸጡም፣ ገበያ ላይ አያቀርቡትም። እኛ ግን ምንድነው ስንሸጥ ነበረ። በዛ ሰዓት የገበያ ማረጋጋት አካሂደናል ማለት ነው። አሁን ላይ ግን በጣም ከምነግርሽ በላይ ጥሬ እቃ ጨምሯል። Especially አሁን እኛ በቃ ለምሳሌ አሁን ተልባና ኑግ ላይ especially አሁን የቅባት እህል ናቸው፣ ኤክስፖርትም የሚደረጉ ናቸው። ለዛ ይመስለኛል በጣም ጨምሯል። አሁን የቅባት እህል ግን just አንደኛ እዚህ ጋር ስራ እንትን በቃ ባለው አየር እንሽጥ ብለን ነው እንጂ ስራው አሁን ላይ ብዙም አይደለም። ግን አንደኛ የልጅ ሰራተኞች ይጉላሉብሻል፣ customer ም ይጉላላል። እንዲሁም ለስራ እድል የፈጠርሻቸው ልጆችም ሊጉላሉብሽ ስለሆነ ነው እንጂ አሁን አቅርቦት በጣም እያጣን ነው። እኛ ከምነግርሽ በላይ በግድ ነው የምናገኘው። ከሽሬ፣ ከቄለም ወለጋ፣ ከጉዱሩ ምናምን ነው የሚጫነው። ሲጫንም ደግሞ በጣም ብዙ መስዋዕት ከፍለሽ ነው የምትጫኘው። ተጭኖ 10 ቀን 8 ቀን ይፈጅብሻል። በዚህ ላይ ደግሞ የሆንሽ የመንገዱን ነገር ታውቂያለሽ፣ ይጉላላል። ግን እንደዛ ያንን process ሁሉ አልፎ አሁን ላይ ግን እያመረትን ነው። ብቻ ይሁን እግዚአብሔር ይመስገን።
እስቲ ወደዚህ ወደ ጎጆ ኢንዱስትሪ ማዕከል እንዴት መጣችሁ? መቼ መጣችሁ?
በነገራችን ላይ የዛሬ 5 ዓመት ነው። ብዙ interview ላይ አውርቻለሁ። የዛሬ 5 ዓመት ነው ይሄ ፕሮጀክት የተሰራ። ማለትም ዘይት ለምንድን ነው አምርተን ለህብረተሰቡ የማናቀርበው? ካየሽ ዘይት ከውጭ ሀገር ነው የሚመጣው። ብዙ አምራቾች አሉ፣ ግን ያን ያህል ናቸው። ለምን እዚህ ሀገር ውስጥ ዘይት ተመርቶ የኑግና የተልባ እንዲሁም ደግሞ መጀመሪያ የኑግና የተልባን አምርተን ሌላ ፍላጎት አሁን ለምሳሌ sunflower አሉ፣ እነሱንም ሆነ አኩሪ ካሉ አዳርገን እንሸጣለን ብለን ነበር አምርተን ማለት ነው። ግን ለሙከራ ይሄንን ስንሰራ ኑግና ተልባ more አሁን ኑግ ነው ህብረተሰቡ የሚጠቀመው። Sunflower የሚጠይቀን ቢኖር እናመርት ነበረ። ግን more አሁን የኑግ ነው። ምክንያቱም sunflower ከውጭም ስለሚመጣ የዚህን ያህል ነው ፍላጎታቸው የህብረተሰቡ እና እኛ የህብረተሰቡን ፍላጎት depend አድርገን ነው እየሰራን ያለ ነው ማለት ነው እንጂ process ኡ ቢያንስ ከ5 ዓመት በፊት የተጀመረ ነው። ስለ ዘይት እቅድና ማሰብ የጀመር ነው ማለት ነው።
በጣም ጥሩ። እስቲ እንግዲህ በዚህ በጎጆ ኢንዱስትሪ ማዕከል ውስጥ ተገኝታችሁ ዘይት በማምረት ህብረተሰቡን ተደራሽ እያደረጋችሁ ነው የምትገኙት እና እስቲ በቀጣይስ ምን አይነት ስራዎችን ከእናንተ እንጠብቅ?
እኛ በቀጣይ በጣም በሰፊና ዘመናዊ ማሽን አስገብተን መስራት እንፈልጋለን። ለምሳሌ አሁን እንዳየሽው ቤቱ በጣም ጠቧል። ማምረቻውም እዚህ ነው። አሁን እንደውም መሸጫ ቦታ ሌላ ቦታ አድርገናል። Store ኣችንም እዚህ ነው። አሁን more ደግሞ ሰፊ ቦታ ያው ሲሰጠን ምናምን በጣም በሰፊው ሰርተን ለህብረተሰቡ እናቀርባለን ብለን እናስባለን። በወኪልም የሚያከፋፍሉ ሁሌም እንላለን፣ ይምጡ ወደኛ፣ ይደውሉ፣ ያከፋፍሉ፣ በየሀገሩ ያሉት ማለት ነው። አብረውን ይስሩ።
እስቲ አሁን እንዳነሳሽው ያው ምርታችሁን ለማስፋት እና ገበያውን ተደራሽ ለማድረግ ነው ፍላጎታችሁ እና እስቲ መንግስት ምን አይነት ድጋፍ ቢያደርግላችሁ ትሻላችሁ?
እኛ መንግስት ቢያደርግልን የምንፈልገው ቦታ ነው። አሁን ይኸውልሽ እንዳየሽ ከሆነ ምርት በጣም ቦታውን ስላጨናነቀው እንዲሁም ደግሞ የሚመረተውም እዚህ ስለሆነ ሰፋ ያለ ቦታ ብናገኝ በሰፊው ታመርቻለሽ። ለምሳሌ አምስት ስድስት ማሽን ታመርቻለሽ፣ 24 ሰዓት ትሰሪያለሽ። አሁን ላይ እዚህ ላይ ግን ካየሽው ትንሽ የቦታ ጥበት ስላለ በጣም ለማምረት ትንሽ ይከብድሻል። ገባሽ? ሁሉም ቦታ ጭንቅንቅ ስላለ ማለት ነው። እና መንግስት ያው እንግዲህ ቦታ ቢሰጠን እንላለን።
እጅግ አድርጌ አመሰግናለሁ ለሰጠሽን ጊዜ። መልካም የስራ
እሺ፣ አመሰግናለሁ ስለመጣችሁ። እኔም አመሰግናለሁ።
እሺ እንግዲህ ክቡራት አድማጮቻችንና ተመልካቾቻችን፣ በዛሬው የአዳማ ጓዳ ፕሮግራማችን እንግዲህ በጎጆ ኢንዱስትሪ ማዕከል ተገኝተን የሚሰሩ ስራዎችን እያስቃኘናችሁ ነው የምንገኘው። አሁን የምንገኝበት ቦታ እንግዲህ ቀደም ሲል እንደገለጽንላችሁ ቦሰት የዘይት ማምረቻ ውስጥ ነው። ከእንግዳዬ ጋርም ቆይታ እንዳደረኩት በዚህ ማምረቻ ማዕከል ውስጥ በተለይ ደግሞ መሰረታዊ ሸቀጦችን የገበያ ሁኔታ ለማረጋጋት ተመስርቶ ዛሬ ላይ እንግዲህ በርካታ ወጣቶችን የስራ እድል ያደረገ የዘይት ማምረቻ ነው። በዚህ የዘይት ማምረቻ ውስጥ እንግዲህ ስራ የተፈጠረላቸው ወጣቶች አሉ፣ ተመልክተናል። ከነሱ ጋር የምናደርገውን ቆይታ ደግሞ በቀጣይ እናስቃኛችኋለን። አብራችሁን ቆዩ። እሺ ክቡራትና ክቡራን አድማጮቻችን እንዲሁም ተመልካቾቻችን፣ በጎጆ ኢንዱስትሪ ማዕከል በቦሰት የዘይት ማምረቻ ውስጥ ነው የምንገኘው። በቦሰት ዘይት ማምረቻ ውስጥ እንግዲህ የስራ እድል ከተፈጠረላቸው ወጣቶች መካከል ከአንዷ ጋር ቆይታ የምናደርግ ነው የሚሆነው። እሺ፣ በቅድሚያ እጅግ አድርጌ አመሰግናለሁ። እስቲ ስምሽንና የስራ ድርሻሽን።
ስሜ ሜላት አሰፋ እባላለሁ።
እዚህ ነው የምሰራው። ያው ሁሉም ላይ ነው የምሰራው። እንቀዳለን፣ እናሽጋለን እና ስራው በጣም አሪፍ ነው። እንግዲህ እስካሁን እየሰራን ነው።
እስቲ በዚህ ስራ ላይ ምን ያህል ጊዜ ሆነሽ? ወደ ማህበሩ እንዴት ተቀላቀልሽ?
አመት ሆኖኛል። አንድ አመት ሆኖኛል። እስካሁን ድረስ እንግዲህ ጥሩ ስራ ደረጃ ላይ ያለን እየሰራን ነው።
እስቲ እንደዚህ አይነት የስራ እድል መፈጠሩ በተለይ ደግሞ ለወጣቶች እንዲሁም ደግሞ አንቺ ደግሞ በተለየ ሁኔታ ሴት ነሽ፣ ምን አይነት ጠቀሜታ አለው?
Okay፣ እኔ እዚህ ቦታ የመጣሁት በስራ ፈጠራ የወጣቶች የ6 ወር ስልጠና ነበረ መንግስት ያወረደው ማለት ነው። ከዛ እዛ ሰልጥኜ 10 ቀን ወደዚህ መጣሁኝ። የ6 ወር እየሰለጠንኩኝ የስራ ሁኔታዬን አይተው እዚሁ አስቀሩኝ ማለት ነው። እኔ እና እየሰራው ነው እንግዲህ እስካሁን ድረስ በጣም አሪፍ ነው።
ይህንን ስራ ለመስራት የብቃት ስልጠናን ወስጃለሁ ብለሻል እና ምን ያህል ጠቅሞሻል? እስኪ ምን አይነት አስተዋጽኦ አድርጎልሻል?
በጣም አሪፍ ነው። እኔ በፊት ስራ አልነበረኝም፣ ቤት ነው የምውለው እና ይህን የስራ ብቃቱን ሳገኝ ወደዚህ መጣሁኝ። ግን እንዴ በጣም ከሰው ጋር የመግባባት፣ እንዴት ሰው ማስተናገድ እንዳለብሽ፣ ከሰው ጋር እንዴት ማቀራረብ እንዳለብሽ ምናምን በጣም አሪፍ ነው። ስራም ደግሞ እንዴት እንደሚሰራ ምናምን በጣም አውቄያለሁ። እንግዲህ እስካሁን እየሰራ ነው። በጣም አሪፍ ነው የምለው። ወጣቶችም እንደዚህ በሰልጥነው የሰሩ ነበሩ እኛ ጋር። እነሱም በየቦታው እንግዲህ ሄደው ስራ አግኝተው ሊሆን ይችላል። ግን ከስድስታችን እኔ ነኝ የቀረሁት እዚህ፣ እስካሁን እየሰራው ነው።
በጣም ጥሩ። እስቲ ለሌሎች ወጣቶች ምን አይነት መልእክት ታስተላልፊያለሽ? በተለይ ደግሞ ተምረው ተመርቀው ቤት የተቀመጡ በርካታ ወጣቶች የመንግስትን ቅጥር ቁጭ ብለው የሚጠብቁ አሉና እንደዚህ አይነት ስራዎች ላይ መሳተፍ ምን አይነት ጠቀሜታ አለው? ለእነሱ የምታስተላልፊው መልእክት ካለ?
አዎ፣ በጣም አሪፍ ነው። ማለት በተመረቅንበት ብቻ አይደለም ስራ መፈለግ ያለብን፣ ወረድ ብለን የትናንሽም ስራ ቢሆኑ መስራት አለብን ነው የምለው እኔ። ቤት ከመቀመጥ መስራት ይሻላል። እኔ አሁን ቤት ነበር የምቀመጠው፣ አላቅም ከሰው ጋር እንዴት መግባባት እንዳለብኝ ምናምን ምንም አላቅም ነበረ። መምህሮቼም 10 ቀን ሲያሰልጥኑን በጣም ነበር ያሰለጠኑኝ። ከዛ እዚህ መጥቼ ደግሞ ያን ነገር ተገበርኩት፣ እየሰራው ነው። ወጣትም ወደ ስራ ግቡ እላለሁኝ ማለት ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራት አድማጮቻችንና ተመልካቾቻችን፣ አሁንም ቆይታችን እንደቀጠለ ነው። አሁን ደግሞ በዘይት ማምረቻው ስራ ከተፈጠረላቸው ወጣቶች መካከል ከአንዱ ጋር ነው ቆይታ የምናደርገው። በቅድሚያ እጅግ አድርጌ አመሰግናለሁ። እስኪ ከስምህና ከስራ ድርሻ እንነሳ።
እሺ፣ ስሜ ሀብታሙ ግርማ ይባላል። የስራ ድርሻዬ ማሽኖቹን service ማድረግ ነው። የጎደለባቸውን እቃ በብየዳ አሁን እንዳያችሁት ሞልቼ ከእንደገና በ grinder ይስተካከልና ለማሽኑ ይገጠማል ማለት ነው። ከዛ በተረፈ ደግሞ የምንሰራ እህሎቹን ማሽኖቹን አስነስቼ አንቀሳቅሼ ለረዳቶች አስረክባለሁ። ይህንን ይመስላል የኔ ስራ። የምንሰራው እህልን ኑግና ታልባ ነው። ማሽኖች ሲበላሹ በምልክት እናያቸዋለን። ከባለቤቱ ጋር ተነጋግረን የሚቀየሩ እቃ ካለ ጠይቀን እንቀይርላቸዋለን። በዚህ እየሰራን ያለ ነው።
እስቲ ወደዚህ ስራ መቼ ገባክ? እንዴት ወደዚህ ድርጅትስ መጣ?
እዚህ ድርጅት የመጣሁት ሌላ ቦታ ሰራ ነበረ። በደላላ ነው፣ በሰው ማለት ነው የተገናኘ ነው። አዲስ ዘይት ቤት ነበረ እኔ ስከፍቱ ሌላ ቦታ የመጣሁት። ተነጋግረን በደሞዝ ተነጋገርና አብረን እንሰራለን ተባብለን የገባሁት። አሁን አንድ አመት ሆኖናል። አመት አልፎ ሁለተኛ አመት ይዘናል ከጀመር። አንድ ማሽን ነበረች። አሁን ሄደን ወደ ሶስት ማሽን ደርሰናል ማለት ነው። ደህና እየሰራ ነው። እህል ግን እየጠፋ፣ እህል ተወዶ እጥረት አለ፣ የእህል እጥረት አለ። አንዳንዴ እያቆመን አንዳንዴ ደግሞ እያስነሳን ነው እየሰራን ያለ ነው።
በዚህ እንደዚህ አይነት ስራዎች መፈጠራቸው ምን አይነት፣ በተለይ ደግሞ ወጣቶችን ወደ ስራ ከማስገባት አኳያ ምን አይነት አስተዋጽኦ አለው?
ሰራለሁ ብሎ ለወሰነ የስራ ፍላጎት ያለው ሰው መቀየር ይችላል። ሰርቶ ስራው ብዙ የሚጎዳ ነገርም የለውም። ለሀገራችንም ለህብረተሰብ ማገልገል ራስን እየሰራሽ ራስሽን ቤተሰብሽን የምታስተዳድርበት የምታገኝበት ነው። የስራ ፍላጎት ያለው ሰው መስራት ይችላል። ፍላጎት ከሌለው ግን በሳምንት ሊሰራ አይችልም። ይሄን ስራ ከባድ ነው፣ ይከብዳል። ትንሽ ክብደት አለው። ማቆሸሽ፣ ልብስ የቆሸሸ፣ ጎንበስ ቀና አለው፣ ሙቀት አለው ምናምን ብሎ የሚንቅ ሰው ስራ መስራት አይችልም። እኛ ያው ልብሳችንን በሳምንት እናጥባለን። ከሰራተኞቹ ጋር ባለቤቶቹ ልብስ ሌላ ዩኒፎርም ይገዛልናል። ጋውን በየ3 ወሩ በየ4 ወሩ ነው የሚገዙልን። የጎደለብንን ነገር ከእነሱ ጋር እየተነጋገርን እየሰራን ነው የምንገኘው።
ሌሎች ወጣቶች በተለይ ደግሞ ስራ አጥተው ወይም ደግሞ የመንግስትን ቅጥር ብቻ እየጠበቁ ቤት ቁጭ ላሉ ወጣቶች ምን አይነት መልእክት ታስተላልፋለህ?
እነሱ ጭንቅላታቸው ወደ ስራ እንዲሄዱ ለማድረግ መጀመሪያ ቤተሰቦቻቸው እንዴት አሳድጉ አስተምሮ ምን እየሰሩ እንዴት እንዳሳደጓቸው ማሰብ መቻል አለባቸው። ካልሰሩ ደግሞ ምንም ነገር መገኘት እንደማይችል ራሱን አንድ ልጅ ማሳመን ማወቅ አለበት። እሱን ካላወቀ ቁጭ ብዬ እናቴ አባቴ አሉ ብሎ የሚቀመጥ ሰው መቼም ራሱን ሊቀይር አይችልም፣ አይቀየርም። ስራ ፍላጎት መኖር አለበት መጀመሪያ። እናትም ቤት በኩል ነው ምን ሰርቼ ነው ቤተሰቦችን መርዳት ያለብኝ። የፈለገውን ስራ መናቅ አያስፈልግም። ስራ ከናቅሽ የትም ምንም መስራት እንደማትችይ ቢሮ ብቻ ገብቼ ለወረቀት ብቻ ከተዘጋጀው ስራ የለም። በቃ ለቢሮ ብቻ የተፈጠረ ስራ አይደለም። ሁሉም ያለው ትምህርት 12ኛ ክፍል እስከ ዩኒቨርሲቲ ድረስ ሄዶ ተምሮ ቤተሰብ ላይ ቁጭ ያሉትን ልጆች እኔም የማውቃቸው ልጆችም አሉ። ግን በቤተሰብ ጉልበት ነው በቃ እነሱ ላይ ቁጭ ብሎ ነው እነሱን እጅ ከመጠበቅ ይልቅ ስራ ፈጥሮ ሰው ቤትም ተቀጥሮ ቤተሰብን ስራ ፍላጎት ሙያ ይወስዳሉ። በትምህርት ብቻ አይደለም። እኔ አልተማርኩም፣ አራተኛ ክፍል ተማሪ ነኝ። ግን ይህን ስራ በረዳትነት ተቀጥሬ ነው አሁን ባለሙያ ሆኜ ሁሉንም ማሽኖች እንትን የማስተናግዳቸው እኔ ነኝ። እና ይሄንን አይቶ እነሱ ለመስራት ፍላጎታቸው እንዲነሳሳ ነው የምመክራቸው። እና መበርታት በርትቶ ወደ ስራ ፍላጎት ለመሄድ እንጂ ቤተሰብ ላይ ወጪ ይሰጡኛል ልብሴ እንዳይቆሽሽ ብሎ ቤተሰብ ላይ ቁጭ ያለ ልጅ መቼም በቃ መቀየር የለም ማለት ነው። ለሀገርም ሸክም ነው የሚሆኑት እነሱ። እኛ ደከመን ሰለቸን ሳንል ነው እዚህ ጋር እየሰራን ያለ ነው። እንደኛ እንዲሆኑ ነው ምክር ማስተላለፍላቸው ነው። ስራ ትንሽን ተብሎ አይናቅም። ውጪ መጥረግ ቤተሰብ ጋር ልብስ ማጠብ ራሱ ትልቅ ስራ ነው ብለሽ አስበሽ ከዛ ወደ ስራ ፍላጎት የምትሄጂው እንጂ ቁጭ ብለሽ እናትሽና አባትሽን የምትጠብቂ ከሆነ መቼም መቀየር የለም። በዚህ ኑሮ ውድነት ቤተሰብ ላይ ቁጭ ብሎ ወጪ አምጡ ማለት ይከብዳል። ስለዚህ ወደ ስራ እንዲሰማሩ ነው ምክር የማስተላልፍላቸው ነው።
ስለሰጠህን ጊዜ አመሰግናለሁ። መልካም የስራ ጊዜ። ክቡራትና ክቡራን አድማጮቻችንና ተመልካቾቻችን እንግዲህ በዚህ በጎጆ ኢንዱስትሪ ማዕከል ተገኝተን የቦሰት የዘይት ማምረቻ ሂደትን ተመልክተናል። ቆይታችን እንግዲህ አሁንም የሚቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን አድማጮቻችንና ተመልካቾቻችን እንግዲህ ቆይታችን አሁንም እንደቀጠለ ነው። ጎጆ ኢንዱስትሪ ውስጥ ነው የምንገኘው። አሁን ደግሞ እንግዲህ ወደ ተዋበ እሸቴ የቆዳና የቆዳ ውጤቶች ማምረቻ ኢንተርፕራይዝ ጎራ ብለን ቆይታ የምናደርግ ነው የሚሆነው። በዚህ ማህበር ውስጥ የተለያዩ ስራዎች እየተሰሩ ነው። ጫማን ከማምረት ጀምሮ እንዲሁም የተለያዩ ቦርሳዎችን እያመረቱ ነው የሚገኙትና ከማህበሩ መስራች ጋር እንግዲህ በማህበሩ እየተሰሩ ያሉ ስራዎችን በተመለከተ ቆይታ የምናደርግ ነው የሚሆነው። አሁንም እንድትከታተሉን የአክብሮት ግብዣችን ነው። እሺ፣ በቅድሚያ እጅግ አድርገን እናመሰግናለን። እስቲ ራስህን በማስተዋወቅ እንጀምር።
እሺ፣ እኔም ስለመጣችሁ አመሰግናለሁ። እኔ ተዋበ እሸቴ እባላለሁኝ። ያው የዚህ ድርጅት መስራች ዋና አባል ነኝ።
እስቲ በዚህ ማህበር ውስጥ ወይም በዚህ ድርጅት ውስጥ ምን አይነት ስራዎችን እየሰራችሁ ነው የምትገኙት?
ያው እንደምታዩት እንግዲህ ቦርሳዎች፣ ጫማዎች፣ የተለያዩ ነገሮች እዚህ ያመጡልንን ሁሉ እንሰራለን። አንዳንዴ እኔን ስሩልን ምናምን ብለው ሲያመጡም እንሰራለን። እንግዲህ ያው እየሰራን ያለ ነው። የውጭ ምርትን ለመቀነስ እየታገልን ነው ያለ ነው። እንግዲህ ምርትን ለመተካት እየሰራን ነው ያለ ነው።
በጣም ጥሩ። እስቲ ማህበራችሁ መቼ ተመሰረተ? ወደዚህ ማዕከልስ እንዴት ገባችሁ? መቼ ገባችሁ የሚለውን አንሳለን።
ከተመሰረተ እንትን ቆይቷል፣ ትንሽ ቆይቷል። ነገር ግን በግል ማይክሮ ነበረ። አሁን ግን ሰብሰብ ብላችሁ ሲስሩ ምናምን ስለተባለ እንደ ማህበር እንትን አድርገን ብድርም ምናምን ተመቻችቶልን አሁን እየሰራን ነው ያለ ነው። ግን እኔ ወደ 7-8 ዓመት ሆኖኛል ስሰራ የነበረው። አሁን ግን እስቲ አንድ ላይ ሁኑና ሙያ ያላችሁ ሰዎች ምናምን ሲባል ሶስት በመሆን ነው እንትን ያደረግነው። ያው family ነው እንትኑ ማለት ነው። ማህበሩ family ነው። አሁን ያው እየሰራን ያለ ነው ማለት ነው።
እስቲ እንግዲህ ቆዳና የቆዳ ውጤቶችን ነው የምታመርቱትና ቀደም ሲል እንዳነሳህልንም አንተ ሀገር ውስጥ ምርት ከሀገር ውጭ የሚገቡ ምርቶችን ለመቀነስ ነው ጥረት እያደረጋችሁ የምትገኙት እና እስቲ ውጤቱ ምን ይመስላል? እየሰራችሁ ያላችሁት ስራስ ጥራቱ ምን ደረጃ ላይ ነው ያለው? ተፈላጊነት ውስጥ ምን ይመስላል የሚለውንም አንሳለን።
ያው እኔ እንደነገርኩሽ ትንሽ ቀደም ብዬ ነው ስሰራ የነበረው። እንደ አዳማ እኔ ነበርኩኝ ማለት ይቻላል ስሰራ የነበረው። አሁን ያው የተማሪ ቦርሳ እያመረትን ነው። የተማሪ ቦርሳ በጣም በአሁኑ ሰዓት ውድ ነው። 2000 ብር ምናምን ነው አንድ የተማሪ ቦርሳ እና ይሄ ደግሞ ሶስት አራት ልጅ ላለው ትንሽ challenge ስለሚያደርግ ለዛ ነው እኛ አሁን ተተኪ ምርት እያመረትን ያለ ነው። ይኸው እንደምታያቸው እነዚህ የታሸጉት እንዳለ የተማሪ ቦርሳ ነው። ከአሁኑ ቀደም ብለን እየሰራን ያለ ነው ማለት ነው። ቀደም ብለን እነሱን እንትን ታሳቢ አድርገን እየሰራን ያለ ነው። መስከረም ሲመጣ እንሸጣለን ብለን ማለት ነው። እኛ ያው 800 700 ብር ነው የምንሸጠው። ስለዚህ ዋጋውም ያው ጥሩ ነው ብዬ አስባለሁ ለተጠቃሚዎች።
እስቲ የማህበረሰቡ ተጠቃሚነትስ ምን ይመስላል? የገበያ ተደራሽነታችሁ፣ የገበያ ትስስርስ እየተፈጠረላችሁ ነው የሚገኘው?
ጥሩ ነው። Sunday market ም አለ፣ እንደገና ባዛሮች አሉ። ስልጠናም አሁን ሰሞኑን ወስደናል። ወደ ውጭ ራሱ መላክ እንድንችል መንግስትም ይችን እንትን እያመቻቸልን ያለው። አሁንም መሸጫዎች ግን አንዳንዴ ያው መሸጫ የሆነ shed ነገር ቢሰራልን፣ አሁን የተባለ ያለው shed ኡ ትንሽ ከገበያው ጋር እንትን ያለ አይደለም፣ እንደኔ አስተሳሰብ ማለት ነው። ምክንያቱም እነሱ የሚሰጡት shed እና ገበያ ያለበት ቦታ ይለያያል። እኛ የምንፈልገው ቦታ እዛ አካባቢ ላይ ገበያውን በቃ በደንብ መቆጣጠር እንድንችል እንደዛ እንትን ቢደረግ አሪፍ ነው። ማህበረሰቡ በደንብ የሚገኝበት ቦታ ወይ ደግሞ እንግዲህ announce ም ተደርጎ የተለያየ ነገር ተደርጎ ሰው እንዲሰማ ቢደረግ ጥሩ ነው። የተወሰኑ ሰዎች አሁን በመስሪያ ቤት ምናምን እየያዙ ይመጣሉ። እነሱ የመንግስት ሰራተኞቹ ራሱ ይዘው ይመጣሉ። ግን ያ ብቻ እንትን በቂ አይመስለኝም። አሁን እዚህ አካባቢ ዘይትም አለ፣ ሁሉ ነገር ስላለ እንዲህ እዚህ ያላችሁ እንዲህ ምናምን በቃ እኛ እኮ አናውቅም፣ እዚህ አካባቢ ራሱ ሆኖ የማያውቁ ብዙ ስላሉ ትንሽ የመታወቅ እንትኑ ነው እንጂ ጥሩ ነው። በቃ እኛም ጥሩ እየሄድን ያለ ነው። ጥሩ ኑሯችን እየመራንበት ነው። ያው ሰራተኛም ቀጥረን እያሰራንበት ነው። ስለዚህ ጥሩ ነው።
በቀጣይስ እስቲ ምን አይነት ደረጃ ላይ እንጠብቃችሁ? በተለይ ደግሞ አሁን የያዛችሁትን ምርት ከማስፋት አኳያ እንዲሁም ደግሞ ከከተማ አልፋችሁ ደግሞ ሀገር አቀፍና ዓለም አቀፍ ተደራሽነት እንዲኖራችሁ ምን አይነት ጥረቶችን ታደርጋላችሁ? ምን እንጠብቅ እስቲ?
ይሄ ያላሰለሰ ጥረት ነው የምናደርገው። ይህንን ለማድረግ ምንም ወደኋላ የምንልበት ነገር የለም። ከሀገራችንም አልፈን ያው እንደሚታወቀው ከአፍሪካ የተሻለ የቀንድ ከብት ያላት ሀገር ስለሆነች በቆዳ ውጤትም ጥሩ እንትን ስላለን እሱንም ወደ ውጭ የውጭ ምንዛሬ ለማምጣት ሀሳብ አለን። እንደዛ እስኪ ለመስራት ያው እንደ እግዚአብሔር ፍቃድ አቅደናል።
እስቲ በመንግስት በኩልስ ምን አይነት ድጋፍ እየተደረገላችሁ ነው? አርኪ ነው ወይ ድጋፉ? ወደፊትስ ምን ትጠብቃላችሁ?
ጥሩ ነው። እኔ በእርግጥ ሳይደረግልኝም ስሰራ ነበረ። አሁን ደግሞ ያው ያለ collateral 2 ሚሊዮን ብር ተሰጥቶናል። ይሄ ጥሩ ነው። ይሄ ማምረቻ ቦታም ይሄ ተመቻችቶልናል። ይሄም አንዱ እንትን ነው፣ ድጋፍ ነው። ስልጠናም ተደርጎልናል። ጥሩ ናቸው። በቃ ያለው ሂደቱ ጥሩ ነው። ያው መንግስት ሁሉንም ነገር አዝሎ ሰው እንትን ሊያደርግ አይችልም። የቻለውን ያክል እያደረገ ነው። እኛም ደግሞ የኛ እንትን ነው፣ 10 ሚሊዮን ብር ቢሰጥሽ የራስሽ ጥረት ከሌለበት ምንም እንትን የለውም። የኛ ጥረት ነው ወሳኙ። እነሱ እያደረጉልን ነው፣ እግዚአብሔር ይመስገን። ያው ያለ collateral 2 ሚሊዮን ብር ሰጥቶናል። በደንብ እንትን ባያረግሽም ቢያንስ የሆነ ነገር እንድትንቀሳቀሽ ባለሽ ላይ ተጨማሪ ይሆናል። ወደፊትም ደግሞ እየሰራችሁ እናደርግላችኋለን ስላሉ ያው እየሰራን እኛም እንጠይቃቸዋለን። ስራችንን እያሳየናቸው ይህንንም ስላዩ ነው የሰጡን፣ ባያዩ ስለማይሰጡ ከዚህ የበለጠ ደግሞ ሰርተን እናሳያቸውና የበለጠ ድጋፍም ባይደረግልንም ደግሞ ችግር የለውም። ከኛም እንትን ያሉ ዝቅ ያሉ ስላሉ ለነሱ ሲደገፍ ያው አገር ተያይዘ በአንድ ሰው በሁለት ሰው አይደለም እንትን የሚለውና አዳዲስ ጀማሪዎች ሰልጣኞች፣ አሁን እኛ ሰልጣኞችም እያሰለጠንን ነው። አሁን ያየሻቸው ልጆች እኛ ጋር እየሰለጠኑ ነው። የሆነ ብቃት እንትን የሚል ድርጅት ነው ፕሮጀክቱ ነው እየከፈላቸው፣ እኛ ደግሞ ሙያችንን share እናደርጋቸዋለን እና በዚህ መልኩ ነው እየሄድን ያለን።
በጣም ጥሩ። እጅግ አድርጌ አመሰግናለሁ ስለሰጠህን ጊዜ። መልካም የስራ ጊዜ ተመኘን።
እኔም አመሰግናለሁ ስለመጣችሁ አመሰግናለሁ።
እሺ እንግዲህ ክቡራትና ክቡራን አድማጮቻችንና ተመልካቾቻችን በዛሬው የአዳማ ጓዳ ፕሮግራማችን በጎጆ ኢንዱስትሪ ተገኝተን እንግዲህ የጎጆ ኢንዱስትሪ ማዕከል ምን አይነት ግልጋሎቶችን እየሰጠ ነው፣ በማዕከሉ ምን አይነት ስራዎች እየተሰሩ ነው የሚለውን እያስዳሰስናችሁ ነው የምንገኘው። አሁንም ቆይታችሁን ከኛ ጋር እንድታደርጉ ጋበዝን። እሺ ክቡራትና ክቡራን የአዳማ ጓዳ አድማጮቻችንና ተመልካቾቻችን እንግዲህ በዛሬው የአዳማ ጓዳ ፕሮግራም ቀደም ሲል እንዳነሳንላችሁ ወደ ጎጆ ኢንዱስትሪ አቅንተናል። በጎጆ ኢንዱስትሪ ማዕከል ውስጥ እንግዲህ እየተንቀሳቀሱ ከሚገኙ ኢንተርፕራይዞች መካከል እንግዲህ ወደ አንዱ ጎራ ብለናል። ይህ ኢንተርፕራይዝ እንግዲህ ወሊን ጉዲና ይባላል። በዚህ ማህበር ውስጥ እንግዲህ በርካታ ስራዎች እየተሰሩ እንደሆነ መመልከት ችለናል። ቅመማ ቅመሞችን ከማዘጋጀት አኳያ እንዲሁም ደግሞ እንጀራን እየጋገሩ ከማስረከብ አኳያ በርካታ ስራዎች እየተሰሩ እንደሆነ ተመልክተናል። ይህ ስራ እንግዲህ በዚህ በ3 ዓመታት ውስጥ ምን ምን ስራዎች ተሰሩ የሚለውን እንግዲህ ከማህበሩ መስራች ጋር ቆይታ የምናደርግ ይሆናል። አሁንም አብራችሁ እንድትቆዩ እንጋብዛለን። እሺ በቅድሚያ እጅግ አድርጌ አመሰግናለሁ። እስቲ ማን እንበል?
እህተ ጌታቸው እባላለሁኝ። እኔ በራስ አገዝ እናት እና በቡድን በ15 ሴቶች ቡድን ተመስርተን የወጣን ሰዎች ነን። ከቡድናችን ውስጥ 15 ሰዎች ነበርን። ከ15 ሰዎች ያው ምቾት ስለሌለው የተሰጠን ቦታ ማለት ስላልተመቸን ብዙ ስለሆን 12ቱ ወደ ቤታቸው ሲገቡ ሶስት ሴቶች ጠንክረን እስካሁን እየሰራን ማህበረሰቡን አካባቢ ላይ ያለውን ችግረኛ ባለን ንጹህ ነገር በማቅረብ እያገለገልን ነው።
እሺ እስቲ ማህበራችሁ ቀደም ሲል እንዳነሳሹ በ15 ሰዎች ነው የተመሰረተውና ማህበራችሁ ወሊን ጉዲና መቼ ተመሰረተ? እንዴትስ መሰረታችሁ?
እኛ የተመሰረትነው በሰፈር ውስጥ እናቶችን ቡና ከምንጠጣው ቆጥቡ በሚባል ወሴክማ በሚባል ድርጅት ነው የተመሰረተው እና ያ መተው ወጣቶች እኛን እየረዱን በቀን ሶስቴ ነበረ ድሮ ቡና የምንጠጣው። ከምንጠጣው ቡና አንዴ እየጠጣን የሁለቴዋን እየቆጠብን እና በመቆጠብ በ1 ብር ተነስተን ዛሬ 100 ብር ነው የምንቆጥበው ቁጠባችን ላይ። እና ዛሬ የ40 ሺህ ብር የ50 ሺህ ብር ተበዳሪ ነን ከቁጠባችን ላይ። እና ያንን እኛ ተስፋ ባለመቁረጥ ከዛ እህቶቻችን መሀል ወጥተን ከዛው ከምንሰራበት ብድር 75 ሺህ ብር ተበድረን፣ ከቁጠባችን 75 ሺህ ብር ተበድረን እየሰራን፣ ለመንግስትም ግብር ሳይቆርብን ከገባን ጀምሮ ለመንግስትም ግብር ባለን አቅም እየከፈል ያው እዚህ ደርሰናል። ወደፊትም ደግሞ የበለጠ መንግስት ቢረዳን እኛ ምንድነው አላማችን? ሴቶች ከጓዳ እንዲወጡ ነው የኛ አላማ። እኛን ሲሰራው ሌሎቹ ብርታት አግኝተው ወደዚህና መስራት ይቻላል፣ እህቶቻችን እዚህ ደርሰዋል፣ እኛም እናቶች ብንሆን ለልጆቻችን አርአያ ነን ብለው እንዲወጡ ነው የኛ አላማችን።
እስቲ እኔ በርካታ ነገሮችን እየተመለከትኩ ነው እየሰራሽ የምትገኙና ነገር ግን አድማጮቻችንና ተመልካቾቻችን ደግሞ በደንብ እንዲረዱት ምን ምን ስራዎችን ነው እዚህ ማህበር ውስጥ እየሰራችሁ ያላችሁት? ለህብረተሰቡ ምን እያቀረባችሁ ነው?
ለህብረተሰቡ እኛ ብዙ ነገር ነው የምናቀርበው። ከተልባ አቅም፣ ከዱቄት አቅም፣ ከነጭ ጥቁር ጤፍ፣ ከስንዴ፣ ከገንፎ እህል፣ በቃ ብዙ ነው የምናቀርበው እዚህ ላይ እና ሰዎችን ለመርዳት ነው። አሁንም እዚህ ሰውን መንግስት እንደረዳ እኛ መንግስት ብዙ ነገር አድርጎልናል። መንግስት እኛ ባለውለታችን ነው። ከቀድሞም ጀምሮ እስካሁን ድረስ ባለው መንግስት ለሴቶች ያለው ተሳትፎ በጣም ኃይለኛ ነው። እኛ ደግሞ እየነቃን የወጣ ነው። ትናንት በሰው እጅ ነበር የምንኖረው። ዛሬ ደግሞ ነቅተን ለባሎቻችንም እንደውም ለኪሶቻቸው ማበደር ጀምረናል ከምንሰራው ስራ። እና ሁለተኛ ምንድነው አሁንም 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 እኔ ተስፋ ማልቆርጠው አሁንም አላማዬ ይሄ አይደለም፣ ኤክስፖርት እስከ ማድረግ ደረጃ እንደምደርስ ተስፋ አለኝ። ብዙ ደግሞ ደንበኞቼ ለምን ቁጭት ያለሽ ኤክስፖርት ማድረግ አለብሽ፣ ቅመሙ ቆንጆ ነው፣ እንጀራሽ ቆንጆ ነው ይሉኛል። ግን እዛ ጋር መድረስ አቅቶኛል። መንግስት ደግሞ ይሄንን አይቶ የሚረዳኝን አላውቅም፣ ያበረታታኝ ይመስለኛል።
በጣም ጥሩ። ያው ሴቶች በተለያዩ የስራ መስኮች ተሳትፈው ሲሰሩና ውጤታማ ሲሆኑ ሁሉንም ዜጋ የሚያስደስት ነው እና አንቺም እንግዲህ ከትንሽ ከ1 ብር ቁጠባ ተነስተሽ ዛሬ ላይ እዚህ መድረስ ችለሻል እና እስቲ በቀጣይስ ከአንቺ ምን እንጠብቅ? እንዲሁም ደግሞ የያዝሽውን ስራ ከማስፋፋት አኳያ ከተማ አስተዳደሩ ምን ድጋፍ ቢያደርግልሽ ትሻለሽ? እንዲሁም ደግሞ ከዚሁ ጋር ተያይዞ ደግሞ ማንሳት ያለብን ስራሽን ተደራሽ ለማድረግ እየወሰድሽ ያሉ ስልጠናዎች አሉ ወይ የሚለውን ሀሳቦች።
በጣም በጣም ብዙ ስልጠና እና እግዚአብሔርንና መንግስትን አመሰግናለሁ በዚህ አጋጣሚ። ለምን እኔ እዚህ ደርሳለሁ ብዬ አላሰብኩም። አወጣጤም ስወጣም ከቤቴ ምንድነው ለልጆቼ አርአያ ነው የሆንኩት። አሁን የኔ ልጆች ሰራተኞች ናቸው። እኔን አይተው ተቀመጪ እናቴ ልጅ ልጅ አይቻለሁ፣ ግን ቁጭ በይ ሲሉኝ እንኳን አልቀመጥም፣ እሰራለሁ። ለምን ለእኔ አይደለም ዛሬ ነገ ሌሎች ልጆች ማሳደግ እፈልጋለሁ። እንደ እኔ ተጨንቀው የነበሩ እናቶችን እንባ ማበስ እፈልጋለሁ። እኔ እናቶች ደብተር ለልጆቻቸው አጥተው የሚቀሩ ልጆችን በመንደሬ አሁን ሶስት ልጆች እኔ እረዳለሁ፣ አሳድጋለሁ። በአመት 15,000 ብር ለትምህርት ቤት እከፍላለሁ። ግን ልጆቼ ተቀመጪ ሲሉኝ no፣ እናንተን ለምኜ አይደለም የምረዳው፣ እስከ ኩላሊቴ fail ቢያደርግ እንኳን እዚህ ቦታ ሰርቼ ሌሎች የወደቁትን ህፃናቶችን ማሳደግ እፈልጋለሁ። መንግስት እንደውም እንዲረዳኝ የምፈልገው እንደዚህ አይነት ነው አላማዬ። ይሄ አይደለም እየመገብኩ የማስተምረው ልጅ እፈልጋለሁ። እና በተለይ ደግሞ በማሽኖች ቢረዳኝ የዳቦ ማሽን እፈልጋለሁ፣ ማቡኪያ እፈልጋለሁኝ። እና እዚህ አካባቢው ላይ በአካባቢው ላይ ያለውን ምንድን ነው የሚፈልገው አካባቢ ላይ ቡና ፍሌዎች አሉ አይደለ እንዴ? ቡና መቁለያ እፈልጋለሁ፣ መፍጫ እፈልጋለሁ። በዚህ ቢደግፈኝ እኔ ለብዙ እናቶች ገና ብዙ እናቶችን አስጠግቼ ብዙ ስራ የምፈጥር ይመስለኛል። ይሄንን ቢረዳኝ መንግስት ነው።
እጅግ አድርገን እናመሰግናለን። መልካም እድል እንመኛለን።
እሺ፣ አመሰግናለሁ። ተባረኪ።
የጥቃቅንና አነስተኛ ኢንተርፕራይዞች የጎጆ ኢንዱስትሪ ማዕከል ለታላላቅ ኢንተርፕራይዞች መሰረት ነው። እኛም በዛሬው የአዳማ ጓዳ ፕሮግራማችን በአዳማ ከተማ የጎጆ ኢንዱስትሪ ማዕከል ተገኝተን ምን አይነት እንቅስቃሴዎች አሉ፣ ባለፉት 3 ዓመታት በጎጆ ማዕከሉ የነበሩ ሂደቶች ምን ይመስላሉ የሚለውን እንግዲህ ልናስቃኛችሁ ወደን እዚህ ሰዓት ላይ ደርሰናል። እንግዲህ በጎጆ ኢንዱስትሪ ማዕከል ተገኝተን ከቆዳና ቆዳ ውጤቶች እንዲሁም ደግሞ የዘይት ማምረቻ ፋብሪካን ጨምሮ እንግዲህ የቅመማ ቅመም አከፋፋዮችንም ለመመልከት ችለናል። እንግዲህ በዚህ ማዕከል ወጣቶች የስራ እድል ተፈጥሮላቸው እንዲሁም ስራ አጥተው ቤት የተቀመጡ እናቶችም እንግዲህ ከሚጠጡት ቡና ላይ በመቆጠብ ዛሬ ላይ እዚህ ደረጃ ላይ ለመድረስ ከ1 ብር ጀምሮ ቁጠባ በማድረግ በርካታ ስራዎችን ሲሰሩ እንደነበረ በዛሬው የአዳማ ጓዳ ፕሮግራማችን ተመልክተናል። እንግዲህ የዛሬው የአዳማ ጓዳ ፕሮግራማችን በጎጆ ኢንዱስትሪ ማዕከል ተገኝተን ወደ እናንተ ያደረስነው ፕሮግራም ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት በሌሎች ፕሮግራሞች የምንገናኝ ይሆናል። እስከ ሳምንት ቸር እንሰንብት ምላችሁ አዘጋጅቼ ያቀረብኩት ሳምራዊት አበበ ነኝ። ኤዲተር አለሙ ይርጳ።
የአዳማ ጓዳ፣ የአዳማ ጓዳ።